السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ባለፈው ስለ ማስረጃዎች እያየን ነበር አይደል ያቆምነው? ኢባዳ ምንድነው ካልን በኋላ ከዛ በኋላ ምን አለ? ለኢባዳ ለእያንዳንዳቸው ምሳሌዎች ተቀምጦላቸው ነበር አይደለ? ዛሬ የምናየው ደግሞ ምንድነው? ወደሊሉል ኸውፍ ከሚለው ነው የምንነሳው። ምክንያቱም የዱዓ ከላይ አይተነዋል አይደለ? ወአነ ልመሳጅደ ሊላህ ፈላ ተድዑ ማአላሂ አሐዳ፣ ጥሪ ከአላህ ውጭ ላለ ለማንም አካል አይፈቀድም። ወደሊሉል ኸውፊ ቀውሉሁ ተዓላ ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን። ኸይር፣ ሁለተኛው ደግሞ ኸውፍ ነው። ከዱዓ ቀጥሎ ኸውፍ ነው እዚህ ኪታብ ላይ የመጣው ማለት ነው። ኸውፍ አብዛኛውን ጊዜ አገራችን ላይ ለጂኖች ይሄን ያደርሱብናል በሚል ማለት ነው። አስለን የኛ ሀገር ብቻ ሳይሆን ሽርክ ከጀመረባቸው መንገዶች ውስጥ አንዱ ኢብን ከሲር ረሂመሁላህ ሲጠቅሱ ምን ይላሉ? ድሮ መጀመሪያ ጂኖች የሰው ልጆች መንገድ ሲጓዙ ወደ ዋሻ ማረፍ ሲፈልጉ ጂኖቹ ፈርተው ምን ያደርጉ ነበረ? احتراما لبني آدم፣ የሰው ልጅ በማክበር፣ ምክንያቱም አላህም ያከበረው ማንን ነው? ولقد كرمنا بني آدم፣ የአደምን ልጅ ነው ያከበርነው ነው ያለው። ጂኖቹ ፈርተው ይወጡ ነበረ። ከዛ የሰው ልጆች ልክ ሽርክ ላይ ሲወድቁ ምን አደረጉ? ወደ ሆነ ዋሻ ወደ ሆነ ዛፍ ማረፍ ሲፈልጉ በዚህ አካባቢ አድባር፣ በዚህ አካባቢ ቆሌ እንጠብቃለን ሲሉ ጂኖቹ እንደሚፈሩ ገባቸው። فزادهم رهقا ያለው ይሄንን ነው። ትዕቢት ጨመረላቸው። በትዕቢታቸው ላይ የሰው ልጆች መተናኮል ጀመሩ እንጂ አስሉ ድሮ የሰው ልጆች ተውሂድ ላይ እያሉ ጂኖች የሰው ልጆች አይተናኮሉም ነበር። በል እንዲያውም የሰው ልጅ ይፈሩት ነበር። ምክንያቱም አስሉ ራሱ አላሁ ስብሓነሁ ወተዓላ ነቢይን ሲልክ ከማን ነው የላከው? ከሰው ልጆች ነው አይደለ? ሀከዛ በዚህ ራሱ ማወቅ ይቻል ነበር። ስለዚህ ጂኖች እንዲህ ያደርጉኛል፣ ወልዮቹ እንዲህ ያደርጉኛል፣ የሌለ መንፈሳዊ አካል እንዲህ ያደርስብኛል ብሎ ፍራቻ ላይ የወደቀ ሰው ይሄ ሰው በአላህ ላይ አጋርቷል። ምክንያቱም መጥቀምም መጉዳትም የሚችለው ማን ብቻ ነው? አላህ ብቻ ነው። ለአብደላህ ብን አባስ ረዲየላሁ አንሁማ ነቢዩ ሰለላሁ ዐለይሂ ወሰለም ወለው እጅተመዐ አልኸልቅ ሚን አወሊሂ ኢላ አኺሪሂ፣ ከመጀመሪያው እስከ መጨረሻው ፍጡር በጠቅላላ በአንድ ላይ፣ ፍጡር ሲል ልብ በል ከአላህ ውጭ ያለው በጠቅላላ ፍጡር ነው አይደል? አንተ ሊጠቅሙ ቢሰበሰቡ ሊጠቅሙ አይችሉም፣ አላህ በጻፈልህ ነገር ብቻ ብትሆን እንጂ። ፍጡር የተባለ በጠቅላላ ከመጀመሪያ እስከ መጨረሻቸው አንተን ሊጎዱህ ቢሞክሩ አላህ የጻፈብህ ነገር ቢሆን እንጂ አንተን ሊጎዱህ አይችሉም አይደል? ሩፊዐቱል አቅላም፣ ቀለሙ እኮ ተነስቷል። ወጀፈቲ አስሁፍ፣ ለውሀል መሕፉዝ የፍጡራን የተከተበበት ቀደራቸው ደግሞ መጽሐፉ ራሱ ደርቋል። አዲስ የሚወሰን ነገር የለምና የሰው ልጆች አንበሳን ቢፈሩ ሽርክ አይባልባቸው፣ ሌባን ቢፈሩ ሽርክ አይባልባቸው፣ ውሻን ቢፈሩ፣ ጨለማን ቢፈሩ ሽርክ አይባልባቸው። ጂኖች ግን ይጎዱኛል ሲሉ ሽርክ ውስጥ ይወድቃሉ። ለዚህም ሲባል አላህ ምን አለ? ቀውልሁ ተዓላ፣ ማስረጃችን እኮ ከፍ ያለው የላቀው ጌታችን ቃል ነው። ፈላ ተኻፉሁም፣ አትፍሯቸው ከአላህ ውጭ ያሉትም በጠቅላላ፣ ወኻፉኒ፣ እኔን በብቸኝነት ፍሩኝ፣ إن كنتم፣ እውነት እናንተ ከሆናችሁ፣ مؤمنين፣ እውነት አማኞች ከሆናችሁ ከአላህ ውጭ ያለን ማንንም አካል አትፍሩ፣ እኔን ብቻ ፍሩ አለ። ኸይር። ودليل الرجاء قوله تعالى فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። ودليل الرجاء የተስፋ የማድረግ ደግሞ ማስረጃው እኮ قوله تعالى። ምክንያቱም እዛ ጋር ተስፋ ማድረግ ራሱ በአላህ ላይ ብቻ ነው የሚገባው ተብሎ ተጠቅሶ ነበር አይደለ? ኸይር። ለዚህም ሲባል ودليل الرجاء የክጃሎት ተስፋ የሚጣልበት እኮ እሱ ብቻ ነው። قوله تعالى ማስረጃችንም እኮ ከፍ ያለው የአላህ ቃል ነው። فمن كان የሆነ ሰው يرجو የሚከጅል የሆነ ሰው፣ ይኸው ረጃ የምትባለው እቺ ናት፣ የምታሰምሩባት እቺ ነው። فمن كان ምን يرجو የሚከጅል ሰው፣ ምንን የሚከጅል ሰው? لقاء ربه ጌታዬን እገናኛለሁ ብሎ፣ መቼ? አኼራ ላይ ሂሳቤን የሚሰጠኝ እሱ ነው፣ ከቀጣ የሚቀጣኝ እሱ ነው ብሎ አላህ ፊት እቆማለሁ ያለ ሰው፣ فمن كان يرجو የሚከጅል ሰው لقاء ربه ጌታዬን እገናኘዋለሁ ያለ ሰው እኮ فليعمل ይስራ። ምን አይነት ስራ? عملا صالحا መልካም የተባለችን ስራ ይስራ። ለአላህ ብቻ ተብላ የተሰራች የነቢዩን صلى الله عليه وسلم ሱና የገጠመችን ስራ ይስራ። ሁለቱ ስለሆኑ ወይንም ሁለቱን ያጣመረ ስራ ስለሆነ عملا صالحا መልካም ስራ ተብሎ የተደነገገው። ولا يشرك እንዲሁ ደግሞ አያጋራ بعبادة በአምልኮ ربه ጌታውን በሚያመልከው አምልኮ ላይ፣ ለጌታው ብቻ በሚገባ አምልኮ ላይ أحدا አንድንም አካል ምን አያድርግ? አያጋራ ባላህ ላይ። ስለዚህ الرجاء ተስፋ የሚጣልበት ራሱ ማን ነው? አላህ ነው። አላህ ታስቦ ነው ስራ የሚሰራው ማለት ነው። ودليل التوكل
ودليل التوكل قوله تعالى
قوله تعالى وعلى الله
وعلى الله
فليتوكل وعلى الله
وعلى الله
فليتوكل المؤمنون.
فليتوكل المؤمنون.
وقوله ومن يتوكل على الله فهو حسبه።
وقوله ومن يتوكل على الله فهو حسبه.
ተወኩል ከባዱ አምልኮ። አልሙተቁን እነዛ አላህን ፈሪ የሆኑት በመጨረሻዋ ሰዓት ላይ ፈተናዎች እዚህ አይናቸው ደረጃ ደርሶ እነሱ ግን በአላህ ላይ ይመካሉ። አላህም ነገሩን ይገለብጠዋል። ፈኢነ መዓል ዑስሪ ዩስራ። ነገሮች ተጨናንቀው ተጨናንቀው ልክ እዚህ ደርሰው አማኞች ስለሆኑ ግን በጣም ስለሚመኩበት እዚህ ደርሶ ነገሩ ይመለሳል። የሙሳና የፊርዓውንን ታሪክ ታስታውሳላችሁ። ፊርዓውን አላሁ ስብሓነሁ ወተዓላ ሙሳን ዓለይሂ ሰላም ከነተከታዮችህ በጠዋቱ ውጡ ብሎ ባዘዛቸው ሰዓት ወጡ። ዞር እያሉ ያያሉ የእስራኤል ልጆች። إنا لمدركون ይላሉ። ይህን ስትቀሩ ነው አይደል የምትሉት? إنا لمدركون ማለት ምን ማለት ነው? አረ ተደረሰብን ተያዝን ይላሉ። ለምን? ፊርዓውን፣ ሃማን ከነሰራዊቶቻቸው ሙሉ ትጥቅ ይዘው ወጥተዋል። እነዚህ ትጥቅ አላቸው የላቸውም? የሽሽት ጉዞ ነው አይደለም እየሄዱ ያሉት። ከዛ ወደ ባህሩ ደርሰዋል። ልብ በል፣ ባህሩን በበትር ምታው ገና ምናምን አልተባለም። ሙሳ እየተደረሰብን ነው ሲሏቸው የእሳቸው መልስ አንድ ነው። إن معي ربي سيهدين፣ ጌታዬ ከኔ ጋር ነው፣ ይመራናል፣ አያስነካንም፣ አይዟችሁ። ይከብዳል አይከብድም? ይከብዳል አይከብድም? መጀመሪያ እኮ ነቢይ አድርጎ ሲልካቸው ምንድን ነበር ያሉት? እኔ ይገሉኛል ብዬ እፈራለሁ ብለው አይደለ ሙሳ ዓለይሂ ሰላም። ምላሴም ኮልታፋ ነው፣ ጉዳዩን ለሃሩን ብታደርገው ይሻላል ብለው ነበር አልነበረም? ኃይሉን ያውቃሉ ምን ያህል ጉልበት እንደነበረው። ነገር ግን እውነተኛ አማኝ ስትሆን እምነትህ፣ የቂንህ፣ ተወኩልህ ጫፍ ደረጃ ሲደርስ እንዲህ የተደረሰብህ አንተ ምንድን ነው የምትለው? إن معي ربي سيهدين፣ ጌታዬ ከኔ ጋር ነው ይመራናል። ወዲያው ባህሩን በበትርህ ምተው አላቸው አላህ። ሲመቱት 12 ቦታ ተከፈለ። እያላህን ጥበብ። ከዛ ምን ሆነ? 12ቱ የእስራኤል ጎሳዎች በጠቅላላ በዛ ውስጥ አለፉ። ልክ የነሱ መጨረሻቸው፣ የነ ፊርዓውን ደግሞ ከመጀመሪያ እስከ መጨረሻቸው ባህር ውስጥ ሲገባ፣ የእስራኤል ልጆች ደግሞ የመጨረሻቸው ባህሩን ሲሻገር ባህሩ ተከደነ። አንድ በል። ሁለተኛ ሌላው የሙሳ ታሪክ فأوحينا إلى أم موسى أن أرضعيه فإذا خفت عليه ምን ነበር የሚባለው? የሚመስለው ማለት ነው አላህ ሆነ እንጂ በጋቢሽ በቀሚስሽ ምናምን አድርገሽ ጡትሽ ላይ ለጥፊው እኔ እንዳይታይ ያደርግልሻለሁ ነበር አይደል የሚመስለው? አልተረዳችሁ? ምን አለ? አጥቢው ከፈራሽም አላትና ምን አለ?
ወደ ውስጥሽ ውስጥ ልብስሽ ውስጥ ክተችው፣ በቀሚስሽ ውስጥ አስገቢው አይደለም ያላት። فألقيه في اليم ልጇም ማለት ነው። ተመልከት፣ እየጠባ ያለ ልጅ። ምክንያቱም ፊርዓውን ምን ያደርግ ነበር? ወንድ ልጅ ሲወለድ ከእስራኤል ዝርያዎች ከሆነ ያርድ ነበር። ማረድ የሚለውን በደንብ አስምርልኝ፣ መግደል ማለት ነው። ግድያው ደግሞ ምን አይነት ግድያ ነው? እርድ፣ ልክ ከብት እንደሚታረደው። ምን አለ አላህ? አጥቢው፣ ከፈራሽ ግን ምን አድርጊ አላት? ውሃው ላይ ልቀቂው አላት። በሳጥን ልጇን አምና የሰፈር ውስጥ የአሸዋ ሜዳ ወንዝ እንዳትመስል ምንጯ አባይ ወንዝ ላይ ለቀቀችው። ናይል ወንዝ ላይ ማለት ነው ልጇን። የአላህን የጥበብ ስራ ተመልከት። ወስዶ ሙሳን ማን በር ላይ ጣለው? ፊርዓውን በር ላይ ጣለው። ወደ ማን በር? ወደ ገዳዩ በር ማለት ነው። ልክ እዛ ሲደርስ አላህ አሲያን ሰለጠበት። ማናት አሲያ ረዲየላሁ አንሃ? ፊርዓውን ቤት ያ ሁሉ ቅምጥል ኖሮ ኖሮላት ማለት ነው። የፊርዓውን ግዛት ማለት እኮ ይሄ በዚህ ዘመን እንዳሉት ሰዎች ግዛት እንዳይመስልህ። የዚህ ዘመን ንጉሶች የተቆራረሱ አገሮች ነው አይደል የሚገዙት? የትልቅ ንግስና ባለቤት ሆኖ ናይል በእኔ እግር ስር ነው የሚያልፈው እያለ የሚጎርረው አሲያ የምትባል ሚስት አላህ ሰጠው። እሷ አማኝ ናት፣ እሱ ከሃዲ ነው። እሷ እንዲህ አይነት የቤተ መንግስት የተቀማጠለ ኑሮ ውስጥ እየኖረች ምን ነበር ዱዓዋ? رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። رب ጌታዬ ሆይ ابن لي ለእኔ ገንባልኝ፣ بيتا ቤት ገንባልኝ። ይሄ ቤተ መንግስት አልተስማማኝም። የት? عندك አንተ ዘንድ። ይኸው እሷ ራሱ አላህ ከአርሽ በላይ መሆኑን ታውቃለች። ጀነት ተዘጋጅታለች አልተዘጋጀችም? ተዘጋጅታለች እኮ አሁን። የት? ከሰማያት በላይ። አደም የነበረው መጀመሪያ የት ነው? ዓለይሂ ሰላም ጀነት ላይ አይደለ? عندك አንተ ዘንድ بيتا في الجنة ጀነት ላይ ቤት ገንባልኝ፣ ونجني ገላግለኝ፣ አርቀኝ፣ من فرعون ከፊርዓውን፣ وعمله ከስራውም ገላግለኝ አለች። ونجني አሁንም ነፃ አውጣኝ፣ من القوم الظالمين ከበደለኛ ህዝቦች ነፃ አውጣኝ። ልክ ሙሳን ስታየው ገዳዮቹ ታዘው የለ ወንድ ልጅ የሆነ ከበኒ እስራኤል የሆነ ካገኛችሁ እረዱ አምጡ ተብለዋል አይደል? لا تقتلوه የሚል ትእዛዝ አስተላለፈች። ከዛ በምን አወለችላቸው? عسى أن ينفعنا أو نتخذه ولدا ወይ ይጠቅመናል ልጅ አድርገን እንይዘዋለን፣ አትግደሉት አለች። ፊርዓውን ትእዛዙን ተቀበለ። ከዛ አላህ ምን ብሏል ሙሳን አስመልክቶ? واصطنعتك لنفسي እኔ እኮ ለነፍሴ ስል ነው የመረጥኩህ አላቸው። وألقيت عليك محبة مني ከኔን የሆነ ውዴታ ሰጥቼሃለሁ አላቸው። አላህ የወደደው ማን ይጠላዋል ምድር ላይ? ተንሰፈሰፉላቸው። ሰው የወለደውን ልጅ ከሚንሰፈሰፍለት በላይ። فحرمنا عليه المراضع من قبل ወደ እናቱ ከመመለሱ በፊት ሌሎች ሴቶች በጠቅላላ እየተቀባበሉ ጡታቸውን ሊሰጡት ቢሞክሩ የሁሉንም ሴት ጡት አልጠባ አለ። قالت لأخته قصيه ለእህቱ ምን ብላት ነበር? ተከተይ ውስጥ የት ነው የሚሄደው? እህት ተመልከት፣ ወንድሟ በሳጥን ውስጥ የት እየሄደ እንደሚያርፍ ታያለች። ከዛ ምን አለች? ألا أدلكم አልጠቁማችሁምን? على أهل بيت يكفلونه وهم له ناصحون ልጁን በስነ ስርዓት ተንከባክበው የሚችሉ የሚይዙ የሆኑ ቤተሰቦችን አልጠቁማችሁምን አለች። تفضلي ሲሏት ወስዳ ወደ እናቷ መለሰች። አላህ መጨረሻ ላይ ምን አለ? فرددناه እችን የፈለግኩበት አሁን ለተወኩል فرددناه መለስነው إلى أمه ወደ እናቱ كي تقر عينها ولا تحزن አይኗም ይረጋ ዘንድ እሷም እንዳታዝን ولتعلم እችን የፈለግኩት ታውቅም ዘንድ أن وعد الله حق የአላህ ቀጠሮ እኮ እውነት መሆኑን ልታቅ ولكن أكثر الناس لا يعلمون ነገር ግን አብዛኛዎቹ ሰዎች አያውቁም። ሁለተኛ ምሳሌያችን ኢብራሂም ዓለይሂ ሰላም። አብደላህ ብን አባስ ረዲየላሁ አንሁማ ምን አሉ? قال حسبنا الله ونعم الوكيل إبراهيم الخليل لما ألقي في النار። ባለፈው አንስተናል አይደለ? እሳት ላይ ስለተጣለበት ሁኔታ ተመልከቱ። እሳት ላይ ነው የተወረወረው። ከወረወሩት በኋላ ነው አብደላህ ብን አባስ እንዳሉ ተወርውሮ ልክ ወደ እሳቱ እየሄደ እሳቱ ውስጥ ሲያርፍ ምን አለ? حسبنا الله በአላህ ላይ ተጠጋው፣ ونعم الوكيل ምንኛ ያማረ መጠጊያ ነው። እሱን ተጠጋና አላህ እሳቷን ምን አላት? يا نار አንቺ እሳት ሆይ كوني ሁኚ፣ بردا ብረጂ፣ وسلاما ሰላም ሁኚለት على إبراهيم። ምን አለ አብደላህ ብን አባስ ጨመሩና قالها النبي صلى الله عليه وسلم፣ ነቢዩ ሙሐመድ ደግሞ እቺኑ ቃል አሏት እኮ መቼ? በጠላት ተከበው ባሉበት ሰዓት ምን ተባሉ? فاخشوهم ፍሯቸው፣ የመካ ሙሽሪኮች እኮ መጡልህ በመሳሪያ ታጥቀው አለቀልህ ተባሉ። አብዛኛው የነቢዩ ጦርነት ላይ ሰለላሁ ዐለይሂ ወሰለም በቁጥር ይበለጡ ነበር፣ በመሳሪያ ይበለጡ ነበር። ዓለምም ላይ ዛሬ ድረስ እንደምናየው ሱናውን كم من فئة كثيرة غلبت فئة كم من فئة قليلة غلبت فئة كثيرة። ይሄ ነው በቃ ያለው ሱና። ስንት ትንንሽ ሰራዊቶች አሉ ግዙፍ ግዙፍ የሆኑ ሰራዊቶችን የጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም አለቀልህ ሲባሉ ምን አሉ? እሳቸው ሐስቡነላህ አሉ። ባላህ ላይ ተጠጋሁ፣ ወኒዕመል ወኪል ምንኛ ያማረ መጠጊያ አሉ። ዱዓቸውን አደረጉ። ከዛስ አላሁ ስብሓነሁ ወተዓላ 1000 መላኢካ ልኮ ነስር ሰጣቸው አልሰጣቸው? እዚህ ጋር ደግሞ ወደ መጡት ማስረጃዎች ስንመጣ ወደሊሉ ተወኩሊ ለተወኩል እኮ ማስረጃችን ተወኩል አምልኮ ለመሆኑ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወዐለላህ መገደቢያ ናት። በአላህ ላይ ብቻ፣ ወዐለላህ ማለት በአላህ ላይ ብቻ፣ ፈልየተወከሊል ሙእሚኑን አማኞች እኮ በአላህ ላይ ብቻ ይመኩ፣ ሌላ መመኪያም የላቸውምና ሌላ መጠጊያም የላቸውምና። ወቀውሉሁ አሁንም ሌላ ንግግሩ ወመን የተወከል የተመካ ሰው ዐለላሂ በአላህ ላይ እኮ የተመካ ሰው ፈሁወ እሱ አላህ እኮ ሐስቡህ በቂው ነው። የተመካው ሊመኩበት በሚገባው ነውና በቂው ነው። ሌላ ምንም አያስፈልገውም። ሊጠጋ የሚገባው በማን ብቻ ነው? ቢጠጉበት በማያሳፍረው አላህ ብቻ ነው። እንቀጥል። ተወኩል በጣም ወሳኝ አምልኮ ስለሆነ አገራችን ላይ ያሉ የሽርክ መንዙማ ባዮች ያውም እነዚህን ልክ አሁን እኛ ይኸው መድረሳ ከፍተን ከ12 ዓመት ጀምሮ እስከ 20 ዓመት እስከ 25 ዓመት ያላችሁን ተቀብለን እያስተማርን ነው አይደል? አህባሽ የተባሉት ቀብር አምላኪዎች መንግስታትም እየደገፏቸው የውጭ ሀገር መንግስታት ሁሉ እየደገፏቸው ልጆች ምን ያስተምራሉ? ሽርክ ያስተምራሉ። እንዴት አድርገው በአላህ ላይ እንደሚያጋሩ፣ እንዴት ድቤ እንደሚደበድቡ የመሳሰለው ህፃናትን ሰብስበው ካስተማሯቸውና አውጥተውት ወደ አደባባይ ከተለቀቀ የሽርክ መንዙማቸው ውስጥ ያቀመረል መካ አሰላሙ አለይካ ልቤ ባንቱ በእርሶ ተመካ። ይሄንን ንግግር ያመነበት ሰው ከእስልምና ጓዙን ጠቅልሎ ወጥቷል። ማስረጃዎች አሁን የጠቀስናቸው ሲደመር ምንጨምራቸው ማስረጃዎች አሉ። ያ ቀመረል መካ ማለት የመካው ጨረቃ የሆኑት ሆይ ማን ነው? ነቢዩ ሰለላሁ ዐለይሂ ወሰለም የፈለጉበት። አሰላሙ አለይካ ያላህ ሰላም በእርሶ ላይ ይሁን። ልቤ፣ ልብ ማለት የአምልኮ ትልቁ መቋጠሪያ ቦታ ነው አይደለም? አምልኮ በልብ ይቋጠራል፣ በምላስ ይነገራል፣ በሰውነት ይተገበራል አይደል? ልቤ በአንቱ በእርሶ ይሄ ምንድን ማጠናከሪያቸው እኮ ነው። ተመካ ሲሉ ትልቁን አምልኮ ተወኩል የሚባለውን ከማይሞተው ሕያው አላህ ላይ ነጥቀው ለማን ይሰጡታል? ለሞቱት ፍጡር ለሆኑት አላህ መልእክተኛ አድርጎ ለላካቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሰጡታል። እስካሁን የተነጋገርናቸውም ሁለቱ አንቀጾች ለዚህ መልስ ናቸው። ግን መልስን ጨምር እስቲ። አንደኛ አላህ ምን አለ? ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። ረቡል መሽሪቂ የፀሐይ መውጫው ጌታ፣ ወልመግሪቢ የፀሐይ መግቢያው ጌታ ማን ነው? እሱ አላህ ነው። ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። ፈተኺዝሁ ማለት ምን ማለት ነው? ያዘው ማለት ነው። ወኪላ መመኪያ አድርገህ ያዘው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄን ማሟላት ይችላሉ? አይችሉም። እሳቸው ሞተው የተቀበሩት ሁለተኛ ሰማይ ላይ ያለው ዒሳ፣ በሰማያት ላይ በጠቅላላ ያሉ ኸልቆች ላይ እነማን ናቸው? መላኢካዎች። የነሱ አለቃ የሆነው ጅብሪል እንኳን ይሄን ሊባል አይገባውም፣ ተመኩበት ሊባል አይገባም። ክርስቲያኖች ምን ይላሉ? ለየዋህ ሰው ገብርኤል ተዋሰው ይላሉ። ገብርኤል ሆይ መንገዴን ላንተ አደራ ሰጥቻለሁ ይሉታል። ስለተመኩበት ነው አይደለም መንገዳቸውን አደራ ለሱ የሚሰጡት። ይሄ ግን ሽርክ ነው። በነቢያት ሁሉ ሃይማኖት ለጅብሪል ምንም የሚሰጠው አምልኮ የለም። ወከዛሊከ ለነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ምንም የሚሰጣቸው አምልኮ የለም። ሁለተኛ አያን ጨምር። ቃለ አላሁ ተዓላ ወተወከል ዐለል ሐይ አለዚ ላ የሙት። ትርጉም ወተወከል ተመካበት ትዕዛዝ ነው። በማ ላይ አሁን አላህ ራሱ ገደበው በማ ላይ መመካት እንዳለብን። አለል ሐይ ሕያው በሆነው፣ አለዚ ላ የሙት ማይሞት የሆነው፣ ወተወከል አለል ሐይ አለዚ ላ የሙት ሕያው በሆነው በማይሞተው አላህ ብቻ ተመካ። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ከዚህ ድርሻ የላቸውም። ይሄ አንቀጽ ሲወርድባቸው ሲያነቡ የነበሩት ራሳቸው ናቸው። ይሄን አንቀጽ መጀመሪያ ያነበበው ማን ነው? ከምድር ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። እሳቸው ራሱ ተመኩ በአላህ ላይ ብቻ ሕያው በሆነው በማይሞተው ብለው ሲያበቁ ዛሬ የሽርክና የክህደት ሰዎች ምን ይላሉ? አላህ ነጃ ይበለን ከሸራቸው። ያ ቀመር አልመካ አሰላሙ አለይካ ልቤ ባንቱ በእርሶ ተመካ ይላሉ። አንድ በል። ሌሎቹ የሽርክ ሰዎች ደግሞ ምን ይላሉ? አንቱ የገደፉት ያወደቀው ማን ነው ይላሉ። በወሎ አማርኛ ነው። አንቱ እርሶ ማ ነቢዩ ሰለላሁ ዐለይሂ ወሰለም እርሶ የደገፉትን ሰው ማን ነው የሚጠላው ይላሉ። አላህ ደግሞ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ራሱ ምን ይላቸዋል? ወኢን የምሰስከ ላሁ ቢዱሪን ፈላ ካሺፈ ለሁ ኢላ ሁ። አንተ ነቢያችን ሆይ አንተን እኮ በጉዳት ብንነካህ ይሄን ጉዳት እኮ ከሱ ከአላህ ውጭ እኮ የሚያስወግድልህ የለም። ሱብሃነላህ። እኛ እኮ ገና በቃ የመጀመሪያ መሰረት ግንባታ ላይ ነው እኮ ያለነው። እንደ ሀገራችን ሁኔታ ሴትዮዋ ዛሬ የለቀኩት አለ ይሄ በቲክቶክ፣ በዩቲዩብ፣ በፌስቡክ፣ በቴሌግራም የለቀኩት አለ። ሰዎች ይቀርጿታል። ዛፉን ሄዳ እጣን ታጨስበታለች። ወሎ ላይ ነው። ከዛ ምን ትላለች? የስም ማዕት ትጠራለች። ደጎቼዋ ምናምን ትልና ዛፉን ሄዳ kissing ግጥም እቅፍ አድርገው። አልተረዳችሁ? ዛፍ ዛፉ ደግሞ የሚያሳዝነው ደርቋል። አሁን living thing ምናምን ህይወት አለው ምናምን እንዳንል ራሱ ዛፉ ራሱ ደርቋል። ሄዳ ግጥም አድርጋ ትስመዋለች። ከዛ እዛ ያሉት ቀራጮች በጣም በሚያሳዝን ሁኔታ አላህ ሂዳያ ይስጣቸው፣ አንበጣውንም እንዲያጠፋው ለምኝ ይሏታል። አንበጣውንም አጥፉ፣ አንበጣውንም አጥፉ ትላለች ዛፉ ላይ ማለት። ወላሂ ወደ ሰሜን ሰዎች ስለ ሰሜን ሲወራ ይከፋቸዋል። እኔ የሰሜን ሰው ናቸው ቤተሰቦቼ። ማንም አያገባውም ስለ ሰሜን። መነካት ካለበት ሳውዲም ይነካል አይደለም ወሎ፣ ጎንደር፣ ጎጃም ማለት ነው። አሁን ሰው ተፈናቀለ ይባላል። ይወራል አይወራም? ሰው ተሰደደ፣ ሰው ሞተ ይባላል። ይሄ ሽርክ እያለ መፈናቀሉን አላህ ቸር ስለሆነ ለቶበተ ጊዜ ሊሰጠው እንጂ ይሄ ከሰማይ እሳት ያንዘንባል አያዘንብም? ሕያው አላህን ትተው ዛፍ እየሄዱ ግጥም አድርገው የሚስሙ እገሊት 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 አንበጣውን ያዙልን ቅርጥፍ አረገላቸው። ተበላ አልተበላ መህላቸው። ዛሬም ግን ለመመለስ ዝግጁ አይደሉም። ወላሂ የወሎ ህዝብ፣ የጎንደር ህዝብ፣ የሰሜን ህዝብ ልጠቅልልህና የኢትዮጵያ ህዝብ ወደ አላህ ብቻ ካልተመለሰ ራሻ ብትገባ፣ አሜሪካ ብትገባ፣ አሉ የሚባሉ አገሮች ብትገባ ይሄ ህዝብ በአደባባይ ያካታል፣ እከኩን በአደባባይ ይራባል፣ በአደባባይ ይሰደዳል፣ በአደባባይ አንዱ አንዱን ይገለዋል። ምን ጥርጥ አሁን በምን ምክንያት ነው እየተበላን ያለ ነው? ሙስሊም ሆኖ ያንተ ዘር ስላልሆነ ብቻ የሚገልህ አለ የለም? አሁን በሀገራችን በኢትዮጵያ ሁኔታ ለምንድን ነው እንድንገዳደል የሆን ነው?
የአላህ መብት ሲጣስ እያየን ዝም እንላለን ብለናል አላልንም? ከዚህ በፊት የኦሮሞ ዱዓቶች ኦሮሞ ላይ ሽርክ እየተሰራ ስለ ኦሮሞ ሽርክ አያወሩ። ሰምታችኋል? የኦሮሞ ዳኢዎች ስለ ባሌ ስለ ኑር ሁሴን አታምልኩ ሲሉ ሰምታችኋል? ሰምታችኋል? አልሰማንም። ብንሰማ ደስ ይለን ነበር። ካልሰማን ደግሞ አናሞጋግሳቸውም። ተመለሱ እናንተ የኦሮሞ ዱዓቶች ሆይ፣ ኦሮሚያም ላይ ሽርክ አለ። የጉራጌ ዱዓቶች ምን ሲሰሩ ነው የምታያቸው? እንደምንም ብለው በአማርኛ ስለ እናት ሀቅ ምናምን ሊያወሩ ይሞክራሉ። እማ አንቺ እንዲህ ብለሽ አሳድገሽ ምናምን፣ ምን አገባህ ስለ እማ? መጀመሪያ የእማን መብት ያዘዘህ ጌታ የእሱ መብት ሲጣስ እያየህ እንዴት ዝም ትላለህ? የስልጤ ዱዓቶችም አብዛኛዎቹ በአማርኛ ዳዕዋ ስለማድረግ ነው የሚቸኩሉት። የአማራ ዱዓቶችማ አተዋቸው። አላህ ካዘነላቸው በጣት የሚቆጠሩ ሰዎች ውጭ አማራ ውስጥ ያለውን ሽርክ አይነኩት። አላህ ሰድቁ ብሏል፣ አላህ እንዲህ አድርጉ ብሏል፣ አላህ እንደዚህ በሉ ብሏል ብለው ስለሱ መብት እንደ አማራ ክልል አላህ ላይ የሚሻረክበት አለ? ወንድሞቼ ከደሴ ነው የመጣኸው አንተ፣ አለ የለም ወንድም? ድብና አድርጎ በቃ ሰሜን የምትለው ትዕቢትም አለ፣ ትዕቢትም ጭምር አለ። ዘመዶች አይደሉ አውቃቸዋለሁ። ሐቅን ከመቀበል ይልቅ ወደ ደቡብም ሄጃለሁ። የደቡብ ሰው ጫቱን ይዞ ከነሽርኩ ቢያንስ ይሰማሃል። ከዛ ቀስ እያለ ይሸረሸራል። ወደ ሰሜን እኛንን የምናውቀው ብለው ድርቅ ብለው ይጀምራሉ። ድርቅና የት ያደርሳል? አብዛኛው ሰው ከደቡብ ሲቀየር ከሰሜን ሰው የሚቀየረው በጣም በጣት የሚቆጠር ነው አይደል? እንዲህ አይነት ሽርክ ውስጥ ሆነው አሁን ይሄ ሁሉ መፈናቀል፣ ይሄ ሁሉ ችግር እየደረሰ አሁንም የቦረናው አሊ ጎንደር ሆይ እንደገና ደግሞ የዳባቱ የምናምን እያሉ የሚጠሩ አሉ። በዚህ ሰዓት እንኳን የመካ ሙሽሪኮች በችግር ሰዓት ማንን ነበር የሚጠሩት? አላህን ብቻ። ጨረስ። እነሱ እኮ ሙሽሪክ ያሰኛቸው በሰላሙ ሰዓት ሽርክ መስራታቸው ነበር። ዛሬ በሽርክ አገሪቱ በዚህ ሁሉ ጭንቅ ተወጥራ አሁንም ሽርክ የሚሰሩ ሰዎች አሉ። ተመልከት፣ ዛፍን መሳም ምን አመጣው? እስቲ ሰው ልጅ ስሞ ይረካል አይደል? የልጅ ልጅህንም ስመህ እኮ ትረካል። እሰይ ደስ ይላል አይልም። ዛፍ ምኑ ይሳማል? እስቲ በአላህ ይሁንባችሁ። ከዛ ደግሞ አንበጣውን አስኪዱት ምናምን ራሱ እኮ ተበልቷል ዛፉ ከላይ። ስለዚህ ተወኩል ስለተመኩበት እኮ ነው በዛፉ ላይ። የዚህ የቀብር አምልኮ ላይ ካሉ አሳዛኝ እምነቶችና አስደንጋጭ እምነቶች ውስጥ ወንድሞች ምን ይላሉ? ሳሂቡ ዘማን የሚባል አለ ይላሉ። ትርጉሙ ምን ማለት ነው? የዘመኑ አስተዳዳሪ የሚባል አለ፣ እኛ አናቀውም። ልብሱ የቆሸሸ ሊሆን ይችላል። Trick እኮ ነው። ከዛ ልብሱ የቆሸሸ ሰው ሲመጣ እሳቸው እኮ ሊሆን ይችላሉ ሰይድና ኸድር እያልክ መዥርጣ እንድትሰጥ ነው። መርካቶ እኔ ሰዎች አውቃለሁ። አንድ ቀን እንደ ሰው ተሸክመው ሸጠውም ደልለውም አያውቁም። ምንድን ነው የሚያደርጉት? ስራ እኮ ትንሽ ቀዘቀዘብኝ ይላል አይደል አንዱ ነጋዴ። ታዲያ ምን ችግር አለው? ታርዶ ተቅሞ ዱዓ ይደረግበት ይላል። ሱቅ ውስጥ ደም ያፈሳሉ። ልብ በል፣ ደም ቤት እኮ ታርዶ ስጋው ተሰርቶ መጥቶ እዚህ እንብለው እኮ አይደለም። ደንቃራ ካለ እዚህ አይን ምናምን ካለ ምን እናድርግ ይላሉ። ሱቅ ውስጥ ደም ያፈሳሉ። ደሙ ቢስሚላህ ብሎ ስለታረደ አላህ ይሸወድልሃል እንዴ? ደሙ የተደማው ለማን ነው? ለጂን ነው። አይን ካለ እናስወጣው ለማለት ነው። ከዛ ጫት ይቅማሉ። እነዚህ ሰዎች ጠዋት ሲመጡ ፎጋሪዎች ናቸው። ዛሬ መናም አይቼ ይላሉ። ሰውየው እናንተ አስተናግዱ ይልና ምን አይነት መናም አየህ ብሎ ልቡን ጆሮውን አለ የሚባለውን ነገር ይከፋፍትለታል። አይ ብዙ ጥሩ ነገር አይታየኝም፣ የሆነ በላም ነገር ይታየኛል፣ የሆነ ዱዓማ መደረግ አለበት። ምን ችግር አለ ታዲያ ዱዓ እናደርጋለና ይላል ሰውየው። እድሜ ልካቸውን ከዓመት እስከ ዓመት በዚህ መንገድ ይሄ ምን ይባላል? የሰው ብር يأكلون أموال الناس بالباطل። ይሄ እኮ ቁርአን ላይ የተጠቀሰ የአላህ ንግግር ነው አይደል? يأكلون ይበላሉ፣ أموال الناس ማለት የሰዎችን ብር بالباطل በውሸት ይበላሉ። ሰው እንዴት ከዓመት እስከ ዓመት ህልም ያያል ነው? ብዙ ሰዎች ይዋቸው ህይወታቸው መናም አይተናል። ጠዋትም ኧረ በቀደም ያየነው መናም መናም መሰላችሁ እባቡ ሊበላኝ ብሎ እሺ ይላል እዚህ የተሰበሰበው። ከዛ ስሮ እሺ የሆነ ሰው መጥቶ እጄን ይዘው ብድግ አድርገው ሰይድና ኸድር ናቸው እኮ አላወቅሻቸው። ከዛ ቀን አምላኪ ይሆናሉ። ከዓመት እስከ ዓመት መናም ነው የምናየው የሚሉ አሉ። ወላሂ ሌይል ተነስተው ይሰግዳሉ? የለም። ፈጅርን ከነጋ ሲሰግዱ ነው የምናያቸው። እስልምና ተመልሶ እንግዳ ሆኗል። ልንለፋ ይገባል ወደ ተውሂዱ ሰዎች እንዲመለሱ። ودليل الرغبة والرهبة والخشوع قوله تعالى إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا وكانوا لنا خاشعين። ودليل الرغبة የመከጀል ማስረጃው፣ والرهبة ልክ እንደዚሁ የመፍራትም ማስረጃው የቅድሙ የትኛው الخوف ያልነውና እዚህ ጋር ያለው والرهبة አሁን ልዩነታቸው ሊመጣላችሁ ነው በደንብ። ያኛው ጂኖችን አትፍሩ ከአላህ ውጭ የሚፈራ የለም ብለን ነው አይደል የፈሰርነው። አሁን እዚህ ጋር ሌላ ትርጉም ይዞ ነው የሚመጣው። والرغبة መከጀልን አየን አይደል? والرهبة የመፍራት፣ والخشوع የመተናነስ። የእነዚህ ሶስቱ እኮ አምልኮ ለመሆናቸው ማስረጃው قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። إنهم እነማ እነሱ አማኞቹ፣ إنهم እነሱ አማኞቹ تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا። تتجافى جنوبهم عن المضاجع ጎኖቻቸው እኮ ከመተኛቸው ይርቃሉ። ለፈጅር አይደለም፣ ፈጅርማ ግዴታ ነው። ለይል ሰላትን ለመስገድ ምን ሆነው خوفا ጌታቸውን ፈርተው፣ እሳቱን ቅጣቱን ፈርተው፣ ቀብርን ፈርተው፣ ሲራጥን ፈርተው፣ ልክ እንደዚሁ ደግሞ ከጅለውት ጀነት ያስገባናል፣ ያዝንልናል፣ ዝርያ ያወጣልናል ብለው ለሹኩር ሲሉ ምን ያደርጋሉ? በሌሊት ይነሳሉ። ሰው በተኛበት ሰዓት ብድግ ብለው በጨለማ በብርድ በቀዝቃዛ ውሃ ታጥበው ቀጥ ይላሉ ለጌታቸው ሊሰግዱ። አብደላህ ብን ሰላምን ረዲየላሁ አንህ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? አፍሹ ሰላም፣ ሰላምታን አሰራጭ አሉት። ወአጥዒሙ ጣዓም፣ ሰዎችን አብላ አጠጣ፣ ሰደቃ ማለት ነው። ወሰሉ ወናሱ ኒያም፣ ሰዎች በተኙበት ሰዓት ተነስና ሌይል ስገድ። ተድኹሉል ጀነተ ቢሰላም፣ የጌታህን ጀነት በሰላም ትገባታለህ። ሹፍ ሰላምታን ማሰራጨት። አሰላሙ አለይኩም ማለት እኛ የአረብኛ ትርጉሙን አብዛኛውን ስለማናቀው ነው እንጂ አየሁት ወንድሜን አሰላሙ አለይኩም አልኩት። ምን አልኩኝ? 100,000 ብር ከምሰጠው በላይ ትልቅ ነገር ሰጠው። አሰላሙ አለይኩም፣ የአላህ ሰላም በአንተ ላይ ይሁን። የአላህ ሰላም በሱ ላይ የሰፈነበት ሰው በሁለት ሀገር ይከስራል እንዴ? አትራፊ ነው አይደለ? ሰላምታን አሰራጩ በመካከላችሁ። አንድ የተራበን ሰው አብሉ። ማብላት ማጠጣት ትልቅ ነገር ነው፣ ትንሽም ብትሆን። እሳትን ተከላከሉ በግማሽ ተምር እንኳን ብትሆን ተብለናል አልተባለም? ሶስተኛ ወሰሉ ወናሱ ኒያም ማለት ሰዎች በተኙበት ሰዓት ተነሱና ስገዱ። ተድኹሉ ጀነተ ረቢኩም ቢሰላም፣ የጌታችሁን ጀነት በሰላም ትገቧታላችሁ። ወከዛሊከ ልክ እዚህም ጋር የመጣው ማስረጃ ወደሊሉ ረግበቲ የመከጀል እኮ ምሳሌው ማስረጃው፣ ወረህበቲ የመፍራትም እንደዚሁ ማስረጃው፣ ወልኹሹዕ ውስጣዊ ፍራቻ መተናነስም እኮ አምልኮ ለመሆናቸው ማስረጃው ቀውልሁ ተዓላ ከፍ ያለው የጌታችን የአላሁ ስብሓነሁ ወተዓላ ቃል ነው። ኢነሁም እነሱ አማኞች እኮ ነበሩ። ኢነሁም ካኑ እነዚህ አማኞች እኮ ነበሩ። ምንም የሆኑ ዩሳሪዑነ ሚቻኮሉ ሚተጉ ነበሩ። በምን ላይ? ፊል ኸይራት መልካም ነገሮችን በማብዛት ላይ ሚቸኩሉ ነበሩ። ወየደዑነና እኛን ደግሞ ይለምኑን ነበር አለ። ሱብሓነላህ ኸይር ስራ ይሰራሉ፣ ልብ በል ደግሞ ይለምናሉ። አሁን የእኛን ሀል ውሰዱት።
የግብር ይውጣ የሚባል ነገር አለ። መንግስታት ታክስ ክፈል የሚሉ ወደህ ነው እንደ የምትከፍለው? ብዙ ሰው ታክስ መክፈል አይወድም አይደል? የግብር ይውጣ ማለት በቃ ግዴታ ነው፣ መንግስት እንዳይቀጣኝ ብለህ አንስተህ ብርህን ትሰጣለህ። وكذلك ልክ እንደዚህ መግሪብ ደረሰ አይደል? በደከመ ፊት አላሁ አክበር። ይሄ ምን ይባላል? የግብር ይውጣ ይባላል። እነዚያ የአላህ ባሪያዎችስ ጥርሳቸውን ፍቀው ሽንት ቤት ገብተው ስቲንጃቸውን ሁሉን ነገር ፏ ብትን አድርገው ቆመው ለሱ በስነ ስርዓት ሰግደውለት ደግሞ ምን ይላሉ? ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم كما قال أبو الموحدين ኢብራሂም عليه السلام ከልጁ ጋር ካዕባን እየሰሩ ከኢስማኤል ጋር ልክ ያን እየሰሩ ተመልከት። እሱ ነው ያዘዛቸው፣ ለሱ ነው እየሰሩ ያሉት። በሽርክ አይጠረጠሩም አይደል? ነብያቱ ምን ብለው ይለምኑታል? ይኸው እየሰሩ ደግሞ ይለምናሉ። ربنا ጌታችን ሆይ تقبل منا ከኛ ተቀበል፣ إنك አንተ እኮ سميع ሰሚ ነህ፣ عليم አዋቂ ነህ፣ وتب علينا በእኛ ላይ ደግሞ ተውበትን ለግሰን ተውበታችንን ተቀበለን፣ إنك አንተ እኮ التواب الرحيم ተውበት ተቀባይና አዛኝ የሆንክ ጌታ ነህ። ስለዚህ ይኸው يسارعون في الخيرات በመልካም እኮ ይቻኮሉ ነበር አማኞች። ويدعوننا ደግሞ ይለምኑናል እኮ እነሱ رغبا በመከጀል ورهبا እኛን በመፍራት وكانوا لنا ደግሞ እኮ ለእኛ ነበሩ خاشعين ውስጣዊ ፍራቻቸው እኮ በጣም ምን ነበረ የጠለቀ ነበረ። እነ አቡበክር እነ ዑመር ሰላት ሲሰግዱ ያለቅሱ እንደነበር ከዚህ ከልባቸው ነው የሚያስታውቀው። አይሸት ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ሆነው ታመው ወጥተው ማሰገድ አቃታቸው። مروا أبا بكر فليصل بالناس አሉ። አቡበክርን ንገሩትና ሰዎችን ያሰግዳቸው ሲሉ የአላህ መልክተኛ፣ አይሻ ምን አለች? የአላህ መልክተኛ ሆይ እሱ እኮ ችሎ ማሰገድ አይችልም። እርሶ የሚቆሙበትን ቦታ ከቆመ በለቅሶ ሰዎቹን ሰላት አያሰግዳቸውም። ነግሬያችኋለሁ፣ እሱን እዘዙታል እንደተባለው ልክ ሲቆም ቦታው ላይ ለቅሶ በለቅሶ ሆነ። እንዴት ብለው የቻሉት ከጀርባ ያሉት? ስለዚህ ማልቀስ ራሱ ምንድን ነው? አምልኮ ነው። ባይሆን በየቦታው ሰው እያየን ሁሉ ከማልቀስ ውዴታ የሆነችዋ ለቅሶ የትኛዋ ናት? ብቻችንን ቁጭ ብለን እስቲ አስበው። አሁን أن القيامة قد قامت፣ በቃ ቅያማ ቆማለች እንበል። ትልቋን ተወው። በአንተ በግለሰብ ጉዳይ ላይ ቤተሰብ ተሰብስቦ አንተ እየተፈራገጥክ ነው። ልክ ከብቶች እዚህ እናርድ የለ ለመድረሳ በግ እናርዳለናል። ምንድን ነው የሚሆኑት? እስቲ እናንተ እዩዋቸው። ይተኛሉ መሬት ላይ አንዴ እንደታረዱ ሩሃቸው እስክትወጣ ድረስ ፍርግጥግጣቸው ይወጣል አይወጣም? አንተ ሞት አፋፍ ላይ ሆነ وقيل من راق وظن أنه الفراق والتفت الساق بالساق ታፋ ከታፋ ጋር ይላተማል። በቃ በዛ ሰዓት አሁን አንተ ምን ይዋጥህ እስቲ ንገረኝ ወንድሜ። አሁን እኮ እነዚህን ቀኖች እኮ ረስተናቸው እኮ ነው የተቸገርነው። ይሄ ሰላት እየተሰገደኛ የምናወራው፣ ፈጅር እየተሰገደኛ የምንተኛው እነዚህን ቀኖች ረስተናቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ለአኢሻ ረዲየላሁ አንሃ ምን ይሏታል? የውመል ቂያማ የሰው ልጆች በጠቅላላ ሳይገረዙ ራቁታቸውን ሆነው ያለ ጫማ ሁሉን አላህ ይሰበስባል አሏት። እሷ ልጅ አልነበረች። እሳቸው ሲሞቱ ስንት ዓመቷ ነው? 18 ዓመቷ። ሱብሃነላህ። አስገራሚ ጥያቄ ጠየቀቻቸው። የአላህ መልእክተኛ ሆይ ያን ቀን ወንድና ሴት አይተያይም ወይ አለቻቸው። ቆይ ትክክለኛ ጥያቄ ነው አይደለም ወንድሞቼ? እሳቸው ምን አሏት? ያን ቀን የውመ የጅዐሉል ዊልዳነ ሺባ ቶ ወንድ ልጅ ሴትን ሊያይ ሴት ልጅ ወንድን ራቁት ሊያዩ ቀርቶ ሁሉ ሰው በየራሱ ሀጃ busy የሚያደርገው ነገር አለ። አንድ አላህ እንዳለው ደግሞ يوم يجعل ያቺ ቀን እኮ የምታደርግ እኮ ናት። ولدان ማለት ህፃንን ልጅ፣ شيبا ማለት ህፃንን ልጅ እኮ የምታሸብት ቀን ናት አሉ። ሽበት በምንድን ነው የሚመጣው? አብዛኛውን ጊዜ በሐሳብ ብዛት አይደል? በድንጋጤ አይደል? وأنذرهم አስጠንቅቃቸው፣ يوم الآزفة إذ القلوب لدى الحناجر። ልብ የት ጋ ነው ያለችው? ይኸው እስቲ ፊት ለፊታችሁ እኔ ነኝ አይደል ያለሁት፣ ደረቴ ይታያችኋል። በየት በኩል ነው ልብ ያለችው?
በግራው በኩል አይደለ? ይኸው ከግራው ምን ትሆናለች? ልብ ቦታዋን ትስትና ከድንጋጤ የተነሳ ወደ መሃል ትመጣለች። መች መሃል ላይ ልትቆም? ይሄ መሃሉ ማለት ትቦ ነው አይደለም? ምግብ፣ አየር፣ ውሃ የሚያልፍባቸው ናቸው አይደለም? ከዚህ ቦታዋን ስታ ከዚህ ጉሮሮ ላይ ትመጣና እዚህ ጉሮሮ ላይ ትሆናለች ከድንጋጤ የተነሳ። አላህ ምን አለ? ወአንዚርሁም አለ፣ አስጠንቅቃቸው አለ። የውመ ልአዚፈቲ ያን ቀን ኢዚል ቁሉቡ ለደል ሐናጂር ቀልብ ቦታዋን ስታ በድንጋጤ የተነሳ ጉሮሮ ላይ መታ የምትቆምበትን ቀን አስታውሳቸዋል። ነግሬያችኋለሁ ከዚህ በፊት አይደል? እኔ ሐፊዝ እንድትሆኑ ምኞቴም አይደለም። ቁርአኑ ገብቷችሁ ትርጉሙ ገብቷችሁ እንድትሰሩበት እንጂ ቁርአንን እናት አባታችሁ ቤት ሆናችሁ ቁጭ ብላችሁ ልታሐፍዙ ትችላላችሁ። ትርጉሙ ካልታወቀ ግን አደጋ ላይ ነን። የሚያስለቅሰው አንቀጽ እየተወራ እኛ አይገባንም፣ እናልፈዋለን። አሁን እቺን አንቀጽ ከዚህ በኋላ ስትሰሟት ምን ልትሉ ነው? ወይም ስትቀሯት አህለካ ወአንዚርሁም የተባለው አስጠንቅቋቸው። ምንን አስጠንቅቋቸው? ኢዚል ቁሉቡ ቀልብ በምትሆን ቀን ለደል ሐናጂር ቦታዋን ስታ ይሄን ወጥታ እዚህ ጉሮሮ ላይ በቃ በምትተናነቅ ቀን ይሄ ቀን አለ። እኛ ግን ለዚህ ቀን ያዘጋጀነው ነገር የለም። አላህ ምን አለ? اقترب للناس الله أكبر حسابهم وهم في غفلة معرضون። ለሰው ልጆች እኮ ሂሳባቸው ቀረበላቸው አለ። اقترب للناس ምናቸው? حسابهم እነሱ ምን ሆነው وهم في غفلة معرضون እነሱ ቸልተኛ ሆነው ይሞታሉ። ሂሳባቸው መጨረሻ ላይ ይሄ እኮ ነው ሂሳብ ይባላሉ። فأما من ثقلت موازينه فهو في عيشة راضية ሚዛኑ የከበደችለት የሞላለት ሰውማ እሱ እኮ የእድለኛው የደስታ ህይወት ውስጥ ነው ያለው። የት? ጀነት። فأما من خفت موازينه ሚዛኑ ደግሞ የጎደለችበት ሰው። ስለ ሚዛን መጉደል ሲያወሩ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው አንድ ሐሰና ጎሎት ጀሃነም ይወርዳል አሉ። ስንት ስንት ወንድሞች? አንድ ሐሰና። በሸሪዓችን የሚለውን ያዙልኝ። አንድ ኸይር ስራ ከስንት ነው የሚጀምረው? ምንዳው ራሱ ከ10 አይደለ? አንድን ወንጀል መተው ደግሞ ምን ያሰጣል? ወንጀልን ለተወበት ሰውየው ዜሮ ብቻ አይደለም የሚደረግለት ትቷል ተብሎ አንድ ሐሰና ይሰጠዋል። ስለዚህ ብዙ ወንጀሎችን እንተው፣ የቻልነውን ያህል ደግሞ ኸይር ምን እናድርግ ወንድሞቼ? እናብዛ። ودليل الخشية قوله تعالى فلا تخشوهم واخشون። የኸሽያ የፍራቻ ደግሞ ማስረጃው قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። فلا تخافوهم አትፍሯቸው አለ። عفوا فلا تخشوهم አትፍሯቸው አለ። واخشوني እኔን ብቻ ፍሩኝ አለ። ودليل الإنابة قوله تعالى وأنيبوا إلى ربكم وأسلموا له። الإنابة ትልቁ አምልኮ ኢናባ ማለት መመለስ ማለት ነው። ከምን ወደ ምን መመለስ? صراط الله المستقيم ቀጥተኛው የአላህ መንገድ ተቀምጣለች። ህግጋቶቹ ድንበር ተደርጎላቸዋል። ይሄን ስሩ፣ ይሄን ራቁ፣ ይሄን አትንኩ፣ እዚህ ጋር አትድረሱ ብሎ። ግን የሰው ልጆች ጠላቶቻቸው ብዙ ናቸው። ታላቁ ሸይጣን፣ ነብስያ፣ እነዚህ ሁሉ ተደራርበውበት ልክ አባታችን አደም አለይሂ ሰላም ነቢይ ከመሆኑ ጋር አላህ ብዙ ቃል ገብቶለት ሲያበቃ ያው ምድር ላይ መጥቶ አይደለም፣ እዛው ጀነት ላይ አላህ ካሳካልን ተመልሰን የምንገባበት አገር ላይ ሸይጣንም እዛው ቦታው ላይ ስለነበረ እቺን ዛፍ እኮ እንዳትበሉ የተባላችሁት ዘውታሪ እንዳትሆኑ ስለተፈለገ ነው ብሎ ፈአደለሁማ ቢጉሩር። ጉሩር ማለት ምን ማለት ነው? በምኞት ጠመዳቸው። ዘውታሪ መሆን ፈለጉ። አስለን አላህ ዘውታሪ አድርጎ ነበር የፈጠራቸው። የአላህን ትዕዛዝ የተከተሉ ሰዎች ኻሊዲነ ፊሃ አይደል? ጀነት ውስጥ ዘላለም ዓለማቸው ሊኖሩ ነበር አይደል? ከዛ ልክ ሲያታላቸው የእሱን ትዕዛዝ ተቀበሉና የማንን የአደምን አፎን የሸይጣንን ተንኮል ተቀበሉና ምን ሆነ? ተሳሳቱ። እዚህ ጋር ነው አሁን ልዩነቱ። ሰው ሆኖ የአደም ልጅ ሆኖ ማይሳሳት የለም። ማንኛውንም አይነት ወንጀል ጥያቄው ትመለሳለህ ወይስ አትመለስም ነው። ከወንጀሉ በላይ አብዛኛውን ጊዜ ሰውን የሚጎዳው ምኑ ነው? ወንጀሉን ሰርቶ ከሱ ቀጥሎ በአላህ ላይ ተስፋ ይቆርጣል። በአላህ ላይ ተስፋ መቁረጥ ከከባኢረ ዙኑብ ከከባዱ ከሰባቱ ከባባድ ወንጀሎች ውስጥ ነው። አደም ዓለይሂ ሰላም ሲሳሳቱ ሸይጧን ሲያሳስት አሳሳቹ ማን ነው? ተሳሳቹ ማን ነው? አሳሳቹ ማን ነው? ሸይጧን ነው። ተሳሳቹ ማን ነው? አደም ነው ዓለይሂ ሰላም አባታችን አይደል? ተሳሳቹ አልኮራ ምን አለ? ረበና ጌታችን ሆይ ظለምና በድለናል እኮ አንፉሰና ነብሶቻችንን። ማንና ማን ስለሆኑ? አደምና ሐዋ ስለሆኑ ስህተቱን የፈጸሙት። ረበና ጌታችን ሆይ ظለምና በድለናል አንፉሰና ነብሶቻችንን። እሺ ወኢን ለም ተግፊር ለና። አሁን መጀመሪያ ምኑን አመነ? ስህተቱን አመነ አይደል አባታችን? ከዛስ ምን አለ? ወኢን ለም ተግፊር ለና አንተ ባትምረን፣ ወተርሐምና አንተ ባታዝንልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎቹ እኮ እንሆናለን አሉ። እሺ ይሄ እነሱ ነው አይደለ? አላህ ምን አለ? ፈተቀበለሁማ ቢቀቡሊን ሐሰኒን መልካም የሆነን የተውበትን በር ከፈተላቸው፣ ተውበቱንም ተቀበላቸው። ሸይጣንስ እዚህ ጋር ይቅር በለኝ ከማለት ይልቅ ምን አለ? ፈቢዒዘቲከ አለ፣ በልቅናህ ይሁንብኝ። ምን አለ? አይደለም፣ ፈአንዚርኒ ኢላ የውሚ ዩብዓቱን ሰዎች እስኪቀሰቀሱበት ቀን ድረስ እስከ ቅያማ ድረስ በልቅና ይሁንብኝ አቆየኝ አለ። የቆየው ለተውበት አይመስልም? አልተረዳችሁ? የቆየው ግን ምን ለማድረግ ነው? ወለኡድለነሁም አለ፣ አጠማቸዋለሁ አለ። ከፊትም ከኋላም ከቀኝም ከግራም እመጣባቸዋለሁ አለ። ፈካነ ሚነል ጋዊን ከጠመሙት ሆነ። ፈካነ ሚን አረጂም ሚን ረሕመቲላህ ከአላህ እዝነት ከተባረሩት ሆነ። ዱዓ ስናደርግ ምንድን ነው የምንለው? አዑዙ ቢላሂ ሚነ ሸይጣኒ አረጂም። ሸይጣን ምኑ ነው? ስሙ ነው አይደለ? የኢብሊስ ስሙ ነው አይደለ? አዑዙ እጠበቃለሁ፣ ቢላህ ቢጠበቁበት በማያሳፍረው አላህ፣ ሚነ ሸይጣን ከሰይጣን ምን ከሆነው ትላንት ጀነት ላይ ከነበረው ከጀነት ከተባረረው፣ አረጂም ከጀነትም ከአላህ እዝነትም የተባረረው ዘላለም ዓለሙን እሳት ውስጥ ከሚኖረው ሸይጣን ተንኮል ከነ ድሪቶዎቹ ባንተ እጠበቃለሁ። ሀከዛ። ስለዚህ ኢናባ መመለስ፣ ተውበት ከማናችንም ይጠበቃል። አንዳንድ ጊዜ ሐታ ራሳቸውን ወደ ሱና የሚያስጠጉ ሰዎች አንድ፣ ከዚህም አልፎ ራሳቸውን ከወንጀል የጸዳነን የሚሉ ሰዎች ትልቅ የሚሰሩት ፋውል አለ። ወንጀል ሲሰሩ ብቻ ነው አስተግፊሩላህ አስተግፊሩላህ ምትለው የምትታሰባቸው። አላህን በሚገባው መልኩ አለማምለክ ራሱ ወንጀል ነው አይደለም ወንድሞቼ? የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ በቀን ውስጥ ከ70 እስከ 100 ጊዜ ወደ አላህ እመለስ ነበር አሉ። እኛ የት ነው ያለነው ወንድሞቼ? ስለዚህ ለእስትግፋር ቦታ ልንሰጥ ይገባናል። ሌላ ወንጀል የሰራ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ውዱ ያደርጋሉ። ከዛስ ረክዓተይን ይስገዳሉ። ጌታውን እጁን አንስቶ ይለምነዋሉ፣ ወንጀሉ ይማርለታል። በወንጀል ላይ ወንጀል ቆዳችን ላይ እድፍ ምንድን ነው ማከማቸት የለብንም። የምን የወንጀል እድፍ ማለት ነው። ወንጀል ስንሰራ እናውቀዋለን አይደል? ወዲያው ውዱ ማድረግ፣ ከዛስ ረክዓተይን ሰግዶ ጌታዬ ሆይ ማረኝ ማለት። ኸይር። ወአኒቡ ተመለሱ አለ አላህ። ኢላ ረቢኩም ወደ ጌታችሁ ተመለሱ። ምን በማድረግ? ተውበት በማድረግ ጌታችን ሆይ ማረን በማለት ወደሱ ተመለሱ። ወአስሊሙ እጅ እግር ስጡ። ለማ? ለሁ ለሱ ለአላህ እጅ እግር ስጡ። ወደሊሉ እስቲዓነቲ
ودليل الاستعانة قوله تعالى إياك نعبد
ቀውሉሁ ተዓላ ኢያከ ነዕቡድ ወኢያከ ነስተዒን።
وإياك نستعين.
ወፊ ልሐዲስ ወኢዛ እስተዐንተ ፈስተዒን ቢላህ።
وفي الحديث وإذا استعنت فاستعن بالله بالله.
ኢስቲዓና ደግሞ ማለት እገዛን መጠየቅ፣ እገዛ የሚጠየቀው ከአላህ ብቻ ነው። قوله تعالى ለዚህ እኮ ማስረጃችን إياك نعبد አንተን በብቸኝነት እናመልካለን። إياك አንተን ብቻ ማለት ነው። نعبد አንተን ብቻ እኮ ነው የምንገዛው የምናመልከው። እና ዋዋ እና ናት። وإياك እናም ደግሞ በአንተ ብቻ እኮ نستعين እንታገዛለን። وفي الحديث በሐዲት ደግሞ ማስረጃችን وإذا استعنت አሉት አብዱላህ ብን አባስን ነቢዩ صلى الله عليه وسلم መታገዝ ስትፈልግ فاستعن بالله በአላህ ላይ ብቻ ታገዝ። ودليل الاستعاذة قوله تعالى قل أعوذ برب الفلق وقل أعوذ برب الناس። الاستعاذة መጠበቅ ማለት ነው። ልክ أعوذ بالله ን አሁን እንዳየነው ማለት ነው። መጠበቅ ደግሞ እኮ በአላህ ብቻ እንጂ በሌላ አካል አይደለም። ለዚህ ማስረጃው قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። قل አላቸው ለነቢዩ صلى الله عليه وسلم። ከዚህ ምን እንይዛለን? ቁርአን የአላህ ቃል ለመሆኑ قل የሚለው ቃል ራሱ ማስረጃችን ነው። የጅብሪልም አይደለም፣ የነቢዩ صلى الله عليه وسلم ም አይደለም። አላሁ سبحانه وتعالى ለጅብሪል ሰጠው። ጅብሪል ለነቢዩ صلى الله عليه وسلم አስተማራቸው። እሳቸው ለእኛ አስተላለፉት። ቃሉ የመጀመሪያ የቃሉ ባለቤት ማን ነው? አላሁ سبحانه وتعالى ነው። قل በላቸው አንተ ነቢያችን ሆይ أعوذ እጠበቃለሁ برب الفلق በጎሁ ባለቤት በጎሁ ጌታ ስም እጠበቃለሁ በል። ጎህ ማለት ጠዋት ልክ ፈጅር ሰግደን አድማሱ ፀሐይ ይወጣል አይደለ? የዛ ጌታ በሆነው አላህ እጠበቃለሁ በል። አንድ እና قل አሁንም በል أعوذ እጠበቃለሁ برب الناس በሰው ልጆች ጌታ እጠበቃለሁ በል። ስለዚህ መጠበቅ በአላህ ብቻ እንጂ በሌላ በማንም አካል አይቻልም። ودليل الاستغاثة قوله تعالى إذ تستغيثون ربكم فاستجاب لكم። الاستغاثة የጭንቅ ጊዜ ዱዓ እኮ ለአላህ ብቻ ነው የሚገባው። የሰላሙ ጊዜ ለእሱ ብቻ እንደሚገባው በጭንቀት ጊዜ የሚለመኑት አካላት ራሱ ሲጨንቃቸው ወደ ማን ነው ሲሄዱ የነበረው? ወደ አላህ ነው። ዛሬ ነቢዩ ሰለላሁ ዐለይሂ ወሰለምን ጨነቀን ይሏቸዋል አይደለ? እሳቸው ራሱ ጨንቋቸው ያውቃል አያውቅም? በህይወት በነበሩ ጊዜ ጨንቋቸው ያውቃል። ሲጨንቃቸው ማንን የለመኑት? ይኸው እዚሁ ማስረጃ ይመጣል። ስለዚህ እስቲጋታ የጭንቅ ጊዜ ዱዓ ራሱ የሚገባው ለአላሁ ስብሓነሁ ወተዓላ ነው። ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል إذ ወቅትን ነው የሚጠቁመው። إذ ወቅትን ነው። تستغيثون ربكم ጭንቅ ብሏችሁ ጌታችሁን ሙጥኝ ባላችሁት ጊዜ ማናቸው? ነቢዩ ሙሐመድ صلى الله عليه وسلم የበድር ዘመቻ ቀን እጃቸውን አንስተው አላህን አላህ ሆይ ዛሬ ድል ካልሰጠህን ከዚህ በኋላ የሚያምንልህ ሰው አይገኝም አሉት። እሳቸው ረስተውታል። በጣም ጭንቅ ላይ ከመሆናቸው ጋቢያቸው ከላያቸው ላይ ወድቆ ብብታቸው ሁሉ ይታያል፣ ጀርባቸው ተገልጦ። አቡበክር ብድግ አረገና ፎጣውን ጥቅልል አደረጋቸውና አቀፋቸው። ጌታ የገባልህን ቃል ይሞላልሃል አላቸው። ፈአንዘለ ላሁ አሰኪና አላህ በልባቸው ላይ መረጋጋትን አወረደ። ይሄንንም አንቀጽ አወረደ። ምን የሚለውን? إذ ወቅትን ነው የሚጠቁመው። تستغيثون ጨነቅ ብሏችሁ የጭንቅ ጊዜ ዱዓ በተማጸናችሁ ጊዜ ማንን? ربكم ጌታችሁን እንጂ ሌላን አካል አይደለም። فاستجاب መልስ ሰጣችሁ፣ لكم ለእናንተ እኮ ደግሞ መልስ ሰጣችሁ። መልስ መስጠት የሚችለው ማን ብቻ ስለሆነ? እሱ ብቻ ስለሆነ። بألف በ1000 من الملائكة مردفين ተከታታይ ሲሆኑ 1000 መላኢካዎች እኮ ምን ሆነዋል? ወርደዋል። ሀዬ ودليل الذبح قوله تعالى قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين።
وما كان من المشركين.
قل إن صلاتي
قل إن صلاتي ونسكي ومحياي ومماتي
ونسكي ومحياي ومماتي لله رب العالمين
لله رب العالمين لا شريك له
لا شريك له وبذلك أمرت
وبذلك أمرت
وأنا أول المسلمين።
وأنا أول المسلمين.
الذبح እርድ ማለት ነው። ودليل الذبح ለእርድ ደግሞ ማስረጃው እኮ እርድ ለአላህ ብቻ እንደሚገባ قل በል አንተ ነቢያችን ሆይ صلوات ربي عليه وسلامه إنني እኔ እኮ በል هداني ربي ጌታዬ እኮ መርቶኛል። ወዴት መርቷቸዋል? إلى صراط مستقيم ቀጥተኛ ወደ ሆነው መንገድ እኮ መርቶኛል በል። دينا ሃይማኖት እኮ ነው አላህ የመራኝ፣ قيما ቀጥ ያለ የሆነ ملة إبراهيم የኢብራሂም መንገድ የሆነ حنيفا ትክክለኛ ቀጥተኛ የሆነ የኢብራሂምን መንገድ እኮ ነው ጌታዬ የመራኝ። وما كان من المشركين ኢብራሂም እኮ ከአጋሪያን አልነበረም። وما كان አልነበረም፣ من المشركين ከአጋሪያን እኮ አልነበረም። قل አሁንም በል ተባሉ። ምን ሊሉ? إن صلاتي ስግደቴ፣ ونسكي እርዴ። ስለዚህ የትኛዋ ናት ማስረጃችን? ونسكي የሚለው ላይ ታሰምሩበታላችሁ። ምክንያቱም እርድ ለማን ብቻ ነው የሚገባው ብለን የጀመርነው? ለአላህ ብቻ። ونسكي እርዴ፣ ومحياي ሕይወቴ፣ ومماتي ሞቴም እንደዚሁ لله ለዓለማቱ ጌታ ለአላህ ብቻ ነው። እሱ ደግሞ ማን ነው? رب العالمين ከሱ ውጭ ያለውን በጠቅላላ የፈጠረውና የዚህ ሁሉ ባለቤት እኮ እሱ ነው። እሺ لا شريك له ለሱ እኮ ደግሞ በአምልኮ ምንም ተጋሪ የለውም። وبذلك በዚህም ጉዳይ እኮ أمرت ታዝዤ እኮ ነው ለእናንተ መልእክተኛ ተደርጌ የተላኩት። وأنا أول المسلمين ከዚህ ኡማ እኮ የመጀመሪያው ሙስሊም እኔ ነኝ አሉ። ምክንያቱም ከእሳቸው በፊት ማን አለ? ዒሳ አለ። ዒሳ ሙስሊም ነው። ከዒሳ በፊት ማን አለ? ሙሳ። የነቢያት ሁሉ ሃይማኖት እስልምና ነው አይደለም? ከዒሳ በኋላ ግን ምድር ላይ ጣዖት አምልኮ ስለተስፋፋ አላሁ ስብሓነሁ ወተዓላ የነቢያቱን መንገድ ሊጀድዱ ሊያስተካክሉ የመጨረሻውን መልእክተኛ ማንን? ነቢዩና ሰለላሁ ዐለይሂ ወሰለምን ላካቸው። እሳቸው ምን አሉ? ወአነ አወሉል ሙስሊሚን በል ተባሉ አሉ እሳቸው። አዎ የዚህ ኡማ የመጀመሪያው ከሽርክ ወደ ተውሂድ ከተመለሱ ሰዎች ውስጥ ማን ናቸው? እሳቸው ናቸው። ወሚነ ሱነቲ
ومن السنة
ለዓነ ላህ መን ዘበሐ ሊገይሪላህ።
لعن الله من ذبح لغير الله.
ከሱና በኩል ደግሞ ማስረጃችን እኮ ከቁርአን ስላየን ለዓነ ላህ አላህ እኮ ረግሞታል። አላህ የረገመው ደግሞ ካልተውበት አለቀለት። ማንን? መን ዘበሐ ያረደ ሰው ለማ ሊገይሪላህ ከአላህ ውጭ ላሉ አካላት ያረደ ሰው። አገራችን ላይ ለጂኖች ይታረዳል። ሰይፉ ጨንገሬ፣ አዳል ሞቴ፣ ራሂሎ፣ ሻሺት፣ አንበሶ እያሉ color color እየመረጡ ዶሮ፣ በግ፣ በሬ የተለያየ አይነት color ያላቸው በውድ ዋጋ እየገዙ ከአላህ ውጭ ላሉ አካላት የሚያርዱ ሰዎች አሉ። እነዚህ ሰዎች አላህ ረግሟቸዋል። ሊያውቁ ይገባል። ወደ እስልምና ወደ ነቢያቱ ሃይማኖት ሊመለሱ ይገባል። ودليل النذر
ودليل النذر قوله تعالى
قوله تعالى يوفون بالنذر
يوفون بالنذر ويخافون
ويخافون يوما كان شره مستطيرا።
يوما كان شره مستطيرا.
النذر ስለት ማለት ነው። ودليل النذر ስለት እኮ ለአላህ ብቻ እንደሚገባ ማስረጃው እኮ ከቁርአን قوله تعالى ከፍ ያለው የጌታችን የአላሁ ስብሓነሁ ወተዓላ ቃል ነው። يوفون بالنذر ስለታቸውን እኮ ይሞላሉ። يوفون ይሞላሉ፣ بالنذر ስለቶቻቸውን እኮ የሚሞሉ ናቸው አማኞች ማለት። ويخافون ይፈራሉ። ስለዚህ ማስረጃችን የትኛዋ ናት የምታሰምሩባት? يوفون بالنذر ያለው ብቻ ማለት ነው። ويخافون ይፈራሉ እኮ እነዚህ አማኞች ምንን ይፈራሉ? يوما ቀንን እኮ ይፈራሉ። كان شره مستطيرا ሸሩ ተስፋፊ የሆነን ቀን እኮ ይፈራሉ አለ።
ያ ቀን ምንድን ነው? የውመል ቂያመቲ፣ የቅያማን ቀን ሸሯን እኮ ይፈራሉ። ወሊዛሊከ ለዚህም ሲባል የታዘዙትን ምን ያደርጋሉ? ይፈጽማሉ። ስለታቸውንም ይሞላሉ። ስለትን በተመለከተ ሁለት ሶስት ነገር ላንሳና ኢንሻአላህ እናቆማለን። ስለት አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሰፍሳፋን ሰው ገንዘብ አላህ የሚያወጣበት መንገድ ነው አሉ። ሰውየው ሰፍሳፋ ሲሆን ገንዘቡን በዚህ መንገድ ያወጣዋል አላህ እንጂ አላህ ሆይ እንዲህ ካረክልኝ እንዲህ አደርጋለሁ አይባልም። ከአላህ ጋር እንዴት እንደዚህ እንላለን? አላህ ሆይ አርግልኝ ነው አይደል የሚባለው? ሲያደርግልህ ደግሞ ሹክርህን ትሞላለህ እንጂ አላህ ሆይ ይሄን ካረክልኝ አረጋለሁ። እሺ ያ ነገር ላንተ ሸርህ ሆነና ሳያረግልህ ቀረ እና አያችሁት አይደለ? የአላህ መልእክተኛ ምን አሉ? ስለት ማለት አሉ የስግብግብን ሰው ገንዘብ አላህ ምን የሚያደርግበት ነው? የሚያስወጣበት መንገድ ነው አሉ። አንድ በሉ። ሁለተኛ ሰውየው እሺ እንበልና ለአላህ ብቻ ተሳለ። ከዛ ምን ይጠበቅበታል? ያቺን ስለት መሙላት አለበት። ለምን? ለአላህ አይደል የተገባው? ይሄው እዚህ ጋር ምን አለ? ዩፉነ ቢነድሪ፣ ስለቶቻቸውን እኮ አማኞች ይሞላሉ። ሶስተኛ ነጥብ፣ ከአላህ ውጭ ላለ አካል የተሳለ ሰው ካለ ይሄ ከእስልምና ይወጣል። ስለት የሚገባው ለማን ነው? ለአላህ ብቻ። ከዚህ በፊት አምጥቼ ያሰማችሁን ቪዲዮ ከሰማችሁ ምን ይላል? ልጅ የሌላቸው ሰዎች ስለት ይገቡና እዚህ ቦታ ምን ይሰጣቸዋል? ድንጋይ ይሰጣቸዋል። አዝለው ይሄዳሉ። የሚቀጥለው ዓመት ከልጁ ጋር ድንጋዩን አዝለው ይመጣሉ። ኮርማ እየጎተተዋል። ስለቱ ለማን ተገብቶ? ከአላህ ውጭ ላለ አካል። ስለዚህ ይህ ሽርክ ነው። ሶስተኛ ማን ነው? አራተኛ ሰውየው ለአላህ ብሎ ተሳለ። ስለቱ ላይ ግን ወንጀል አለ። ምንን ይመስል? ይሄን ካሳካህልኝ መጠጥ ልጠጣ፣ ይሄን ካሳካህልኝ በእግሬ በኮረኮንች መንገድ ላይ ልሄድ፣ እንዲህ የሚባል ስለት የለም። አላሁ ስብሓነሁ ወተዓላ እያመፁ ወይም በወንጀል ላይ ስለት ይሞላ አይባልም። ስለቱ ምን ይሆናል? ውድቅ ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ አገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። አላህ ሀገራችንን ሰላም ያደርግልን። መጨረሻችንን ያሳምርልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።